ጸነሰው 2 ወር ሲሆነው ከዛም 3 ወር ሲሆነው በተደጋጋሚ ወርድብኝ ነበረ። እዚህ መጥቼ ምስክርነት ሲሰጡ እመብርሃን መቼ ነው እኔም በልጅ ባርከሽኝ እምመሰክረው ብዬ ነበር። ይኸው እመብርሃን ወንድ ልጅ ሰታኝ ለምስክርነት አብቅታኛል።
አመስግኑ፣ አመስግኑ።
እኔ ስውሯ ማርያምን በቲክቶክ ላይ ነው ያየኋት። በጣም ተጨናንቄ ነበረ። የግሌን ስራ ነበር የምሰራው። የሰራተኛ ደሞዝ እና የቤት ኪራይ መክፈል ሲያቅተኝ ሐሙስ ዕለት ነው ወደዚህ ለመምጣት አስቤ ማታ ላይ አልቅሼ ጸልዬ ነገርኳት። በትላንትናው ዕለት ወር ሙሉ ከምሰራው በላይ ሰታኝ ሁሉን ነገር እንትን ብላኛል።
አመስግኑላት፣ አመስግኑ።
የሚያስጨንቀኝ ነገር ነበር። ከልጅነቴ የእንቅርት በሽታ ነበረብኝ እና ስወልድ በተለይ በጣም እቸገር ነበረ። መድኃኒት ማቋረጥ አልችልም፣ የግድ መውሰድ ነበረብኝ እና በእርግዝና ሰዓት በጣም እቸገር ነበር እና እመቤቴ ማርያም እስከ መቼ ነው ከመቀደድም መድኃኒት ከመውሰድም እባክሽ ገላግኝ ብዬ የሆሳዕና ቀን ነበር እዚህ የመጣ ነው ከአንዲት እህቴ ጋር። ሳምንት አልሞላም የቅቤ እምነቱን ወስጄ ጠጥቼው ሄድኩኝ። ላብራቶሪ ሰጠውኝ። በሶስተኛው ቀን ነው ውጤት የወሰድኩት። ምንም የለብሽም ነው ያሉኝ።
ኧረ አመስግኑ፣ ኧረ አመስግኑ፣ አመስግኑ። ክብር ለድንግል ማርያም፣ ክብር ለስውሯ ማርያም። በእውነት ከእንቅርት በሽታ እህታችን ፈወሰቻት። ክብር ለድንግል ማርያም፣ ክብር ለድንግል ማርያም።
የካቲት 3 መጥቼ ነበረ እናቴን ቤተሰብ ይዤ ማለት ነው። እና በጣም የሚያስጨንቅ ነገር ነበረብን በቤተሰብ። ያንን ነገር ሁሉን ነገር አስተካክላልናለች። ልጄ እንትን ያማት ነበረ፣ ሽፊ ልባት ነበር፣ እሱን ፈውሳልኛለች።
አመስግኑላት።
በቅርብ ጊዜ ግራ አይኔን በጣም ቀልቶ እንደ ቁስል ሆኖ እያመመኝ በቃ ግራ ገብቶኝ ማድረገውን ሳጣ ወደ ምኒልክ ሆስፒታል ነበር የሄድኩት እና የዛን ለታ ያላደረጉልኝ እንትን አልነበረም። ምንም አይነት ነገር የለም ብለው ለጊዜው የተለያዩ ምርመራዎችን አድርገውልኝ ወደ ቤቴ ተመልሼ እየመጣው እያለ አንድ እናት መኪና ውስጥ ተገናኘን፣ ባስ ላይ ማለት ነው። ከዛ በፊት የስውሯ ማርያም ሲሉ ሰማለሁ፣ ግን መጥቼ አላቅም። አሁን እሷ ለምን እዛ አትሄጂም እኮ እንደዚህ እንደዚህ ምናምን ስትለኝ እንዲህ እንደዚህ ከሆነማ ቆይ እስቲ በቃ እኔ እንደውም ምኒልክ ከምመለስ ከወዲሁ እንትን እላለሁ ብዬ ወደ ቤቴ መጥቼ የሆነች ጎረቤቴ ከዛ በፊት ይህን አይኔን እንዳመመኝ ታውቃለች፣ መናገር አልቻልኩም ነበር። ድንገት ሳወራ ስለ ስውሯ ማርያም ወይኔ እምነቱ እኮ ነበረኝ ቤት ለምን አትሰጥሽም ስትለኝ እስቲ ስጪኝ ብያት ጠዋት ነው ተቀባሁትኝ። ልክ ስቀባ የደህናዋ አይኔ ብዙም አላለቀሰችም፣ የግራዋ ግን በጣም እያነባች ከዛ ቀኑ ሙሉ ገርሞኝ በሰላም እይታ ሁሉ ከልክላይ ነበር። አሁን ግን እየታየኝ ነው። ግን ትንሽ ወደ ጎን የሚቀር ነገር እሷ ታስበኝ፣ አሁንም መጨረሻውን ታሳምርልኝ እላለሁ።
ክብር ለድንግል ማርያም። አመስግኑ።
እንደምን ዋላችሁ? ቃላት ያጥረኛል። እዚህ ቦታ ቆሜ ራሱ እንድናገር እድሉን ስለፈቀደችልኝ፣ እድሉን ስለሰጠችኝ፣ በጣም ብዙ የሚጨንቁ ብዙ የሚፈትኑ ነገሮች፣ አጋር የለኝም፣ እናት የለችኝም በህይወት እና የስራ ባልደረቦቼን ያገኘሁትን ዘመዶቼን ዘመድ አድርጌ ሚስጥር ሳካፍል ኖሬያለሁ። ግን መልስ አላገኘሁም ነበረ። ቢሮ ቁጭ ብዬ ነው ፌስቡክ ላይ ስከፍት አይቻት ደጋግሜ ደጋግሜ ምሳ ሰዓት ላይ አላቀው የሚያዘኝን ነገር ስከፍት ስውሯ ማርያም ነው። ስከፍት ተአምር እያየሁኝ በጣም እደነቃለሁና በዙሪያ ሌሎች የተጨነቁ ሰዎችን ሁሉ አውርቼ እስቲ እንሂድ አልኩና ቀጠሮ ያዝኩኝ። በያዝኩት ቀጠሮ ሁሉም ቀሩብኝ፣ አልተመቸንም አሉ። በኋላ ማታ ላይ ተነሽ ተነሽ በቃ እኔን በጣም የሚገፋፋኝ ነገር መጣና እነዛ ሰዎች ጋር ደውዬ እኔ ግን ፕሮግራሙን አልሰረዝኩም ልሄድ ነው ብዬ ሚያዝያ 20 ቀን የሆሳዕና ዕለት መጣሁ። መጥቼ የምነግራት በጣም ብዙ ነው። ብዙ ነገር ይዤ ቁጭ ብዬ ስለነበረ ብዙ ነገር ነገርኳትና መጨረሻ ላይ ምን አልኳትኝ? አንቺ ሁሉንም ቅደም ተከተል ሰጥተሽ መልስ ስጪ፣ እኔ ሁሉንም ፈልጋለሁ፣ ለእኔ የሚቀድመውን ነገር ግን አንቺ ምረጪ ያልኳትና ሄድኩኝ። ግንቦት 16 ቀን በክፉኛ ታመምኩ፣ ስራ ቦታ ላይ ወደቅኩ። ከዛ ተይዤ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ የተነገረኝ ህመም እጅግ በጣም ብዙ ነው። ደም ግፊት አለብሽ፣ እንደገና ሂሞግሎቢን በጣም ወርዷል፣ በጣም ከባድ ነው፣ እንዲህ እንዲህ ተብሎ የአገር ነገር ተባልኩኝና መድኃኒት ታዘዘልኝ። መድኃኒቱን ይዤ መጣው። ቢባል አይወርድም፣ ቢባል አይወርድም። መጨረሻ ላይ ይሄንን ነገር ለምንድን ነው ግን አምጥቼ ያስቀመጥኩት ብዬ አንስቼ ለ3 ቀን ቅቤውን እዚች አናቴ ጋር ሽት ሽት እያደረኩ ወደ ስራ ሄድኩ። በሶስተኛ ቀን ሲሄድ የደም ግፊቱ 110 በ80። ከዛ በኋላ ራስ ምታት የሚባል ነገር የለም። የሚያበሳጭ የሚያስጨንቅ ነገር ሁሉ ምንም ነገር የለም። እግዚአብሔር ይመስገን። በደንብ አድርጋችሁ አመስግኑልኝ። እልልታው በደንብ።
እኔ ቃላት ያጥረኛል። የዛሬ ወር ግንቦት 8 በፌስቡክ አየሁት፣ በቲክቶክ አየሁትና እኔ በጣም ጭንቀት ነበረኝ ቤቴ እስከ ልጆቼ። ልጄ በጣም ወዳው የህፃንነቴ ልጄ ከቤት ወጥታ 5 ወር ሙሉ ለየብቻችን በዓል ስናክር በጣም ጭንቀት ላይ ነበርኩና ልክ በ11 ግንቦት 11 መጥቼ እንደሄድኩ ልክ ሰኞ ደወልኩላት ለእህታችን፣ ኧረ እንዴት ነሽ፣ ደህና ነሽ፣ ድካምሽ ወይ ስላት ልክ በነጌታው ጓደኞቿ እዚህ ጋር አለች ይዣት መጥቼ ባልና ሚስት ይዘው የምሰራበት ቦታ አስታረቁኝ ከልጄ ጋር ማለት ነው። 5 ወር ሙሉ ለልጅ መለያየት ከባድ ነው። ከዛ ደግሞ ሌላው ደግሞ ከባለቤቴ ከልጆች አባት ጋር ለብዙ ጊዜ ተለያይቶ ከልጄ ጋር ወደ 9 ዓመት ተጣልቶ የነበሩ በዚህ ሳምንት እሱም በራስ መጥቶ ታረቁ። ለእኔ የሰጠ ከጭንቀት ይገላግላችሁ። ጭንቀት ከባድ ነው። ምንም ቢሞላ ምንም ቢሞላ ሰላም ከሌለ ጭንቀት ካለ ዋጋ የለው።
ከፍ አድርጋቸው አመስግኑ።
ስውሯ ማርያምን ማውቃት በፌስቡክ ነው። ለመጀመሪያ ጊዜ ደጇን የረገጥኩት መስከረም 21 ነበረ። ከዚህ በፊት ረዥም ጊዜ ስራ ሰራ ነበር፣ የግል ስራ፣ እና በጣም ተደጋጋሚ ኪሳራ ውስጥ ነበርኩኝ። የምሰራበት ቦታ ማለት መተው እፈልግ ነበር፣ ግን በቃ አማራጭ ከማጣትም አላቅም ብቻ የሆነ ተሳስሬ ነበርኩ እዛ ቦታ ላይ። እና መስከረም 21 ደጇን ረገጥኩኝ። መስከረም 22 ጀምሮ አቆምኩት የነበረው ስራ ቦታውን ተውኩት፣ በቃ ዘጋሁት። በምን ኃይል እንደሆነ አስቤበት አልነበረም ለማቆም። ከዛን በመጨረሻም ሌላ ቦታ የሆነ ጨረታ ነበረ፣ ባለሀብቶች የሚሳተፉበት ነበረ እና ያው በእኔ አቅም የሚሞከር አልነበረም። የስውሯ ማርያም አንቺ ታውቂያለሽ ብዬ ጠየቅኳት፣ አሳየችኝ በህልም የጨረታውን ፖስታ ስዕል አድኗን አሻሽቼ እንደማስገባና አሳየችኝ እንደዛ አድርጋ። ከዛም በህልም ያሳየችኝ አይነት ሰዎች ጨረታ ቦታው ላይ ሲሄድ አገኘኋቸው በአካል ማለት ነው። ጨረታውን አስገባው፣ እሱ አሸንፋልኝ። ቦታውን አሁን ስራ ጀምሬ እየሰራሁ ነው ያለሁት። ክብር ለድንግል ማርያም።
አመስግኑ፣ አመስግኑ።
ሌላ ሁለተኛ ደግሞ አንድ የሆነ ወዳጄ ነበረ እና አሁን ቅርብ ጊዜ ነው እና የሆነ በጣም ከአቅም በላይ የሆነ ጉዳይ አጋጠመው እና ማለት በጣም ተስፋ የሚያስቆርጥ ከአቅም በላይ በሰው አይምሮ የማይታሰብ ነገር በቃ ራሱን ለመሞት ወይም ደግሞ ለመሰደድ ነበር ያዘጋጀው። እና ያው ሰማሁ ይሄንን ነገር፣ የስውሯ ስዕለ አድኅኖ ፊት ተንበርክኬ ለመንኳት፣ ጠየቅኳት። በ3 ቀን ውስጥ በቃ በማይታሰብ ሁኔታ ተስተካከለ። ተስተካክሎለት ስራውን ቀጥሎ አሁን እየሰራ ነው። መሰክራለሁ ብዬ ነበር። ይሄን አሳክታልኛለች።
እሺ አመስግኑላት። ወንድሜ ታሞ ነበረ፣ ሰርጀሪ ይደረግ ተብሎ ነበረ። ነገር ግን ምንም ነገር ሳይደረግ ስውሯ ማርያም ይዤው መጣሁ እና እዚህ ቅባ ቅዱሱን ተቀባ፣ የቅቤ እምነቱን ተቀባ። እግዚአብሔር ይመስገን አሁን ደህና ነው፣ ተፈውሶልኛል። አመስግኑላት። እሺ ፍርድ ቤት ክስ ነበረብኝ። በ18 እዚህ ስውሯ ማርያም አልቅሼ ነገርኳት። እባክሽ ገላግኝ አልኳት። እመቤቴ ምን ይሳናታል? በ27 ተዘጋ ፋይሉ። አመስግኑላት፣ በእውነት አመስግኑላት።
እኔ ይሄ ልጅ የጓደኛዬ ልጅ ነው እና ልቡ ይሄ እንደዚህ ልብሱ ራሱ እንዲህ ነበር የሚዘለው የነበረው ማለት ነው። እና ሲሮጥም እንትን ሲልም በቃ እንደዚህ ነው የሚያደርገው የነበረው። አሁን ግን እግዚአብሔር ይመስገን ጸጥ አለ በቃ። ከዛ ወዲህ ዳነ። በቁመት ልክ እንትን አስገባለሁ ብላ ነበር ስለት አስገባ።
ክብር ምስጋና ይግባው። ይህ ሕፃን ልጅ ከልብ ሕመም በሽታ እመቤታችን በስዕለ አድኅኗ በፌስቡክ ብቻ ድኗል። ክብር ምስጋና ይግባት። ክብር ምስጋና ይግባት።
የመጣሁት በ21 ነው። ቲክቶክ ላይ አይቼ ነበር የመጣሁት። በ21 ነው የመጣሁት፣ ግንቦት 21። ሰኔ 7 ደግሞ ኤምባሲ ቀጠሮ ነበረኝ። ከመሄዴ በፊት እምነቷን ግንባሬ ላይ ተቀባሁኝ፣ ጸበሏን ጠጣሁኝ። ከዛ ደረቴ ላይ ስዕለ አድኅኗን አርጌ ነበር የገባሁት። ምንም አይነት ጥያቄ አልተጠየቅኩኝም፣ ግን ፈቅደንልሻል አሉኝ። አመሰግናለሁ።
አመስግኑላት፣ አመስግኑላት።
እኔ ካንሰር ታማሚ ነበርኩ። ያው አንድ ጡቴ ተቆርጧል። አሁን እኔ በጉዞ ነው የመጣሁት። የዛሬ ወር ይመስለኛል ስመጣ አንቺ ታውቂያለሽ እመቤቴ፣ ይህን ከምውጠው መድኃኒት ገላግኝ አልኳትና ጸበሉንም እምነቱንም ይዤ ሄድኩ። ይዤ ሄጄ እያለሁ አሁን እምብርቴ ላይ አበጠ አበጠ እና ለመፈንዳትን ፈለገ። እንዴ አሁንም ሆዴ ሊቆረጥ ሆዴ ሊቀደድ ነው እንዴ ብዬ ያንን ቅቤ አንስቼ እዚህ ላይ ቅብት አደረጉ። ጡቴ ላይም እንደማበጥ እዚህ ያልተቆረጠው ላይ ጡቴ ላይም ማበጥ አበጠ ከውስጥ። እንዴ እመቤቴ አንቺ ታውቂያለሽ እንግዲህ አሁንም ወደዛ ልትመልሽኝ እንዴ? እኔ እዛ መመለስ አልፈልግም፣ እንደፈለግሽ አድርጊኝ ብዬ ያንን ቅቤ እምነቱን ስቀባ በሶስተኛ ቀን ይሄም ድርቅ አለ አብጦ የመገለው ይሄም ከጡቴ ላይ ፈልጌ ያጣሁት። ወላሂ አንቺ ታውቂያለሽ።
አመስግኑላቸው። ከካንሰር ከጡት ካንሰር ነው እናታችን የተፈወሱት። ክብር ለድንግል ማርያም።
ወንድሜ በስደት ነው፣ ሊቢያ ነው ያለው እና ድምፁን አጠፉብን። በጣም እንገናኝ ነበረ ረጅም ጊዜ። ከዛም በኋላ ድምፁን አጠፉብን። ስውሯ ማርያም መጥቼ ሚያዝያ 6 ለእሷ ነገርኳት። የሆሳዕና ሰኞ ዕለት ደወለልን እና አመስግኑልን።
አመስግኑላቸው።
ባለቤቴ መኪና ከገዛ ገና አንድ ወሩ ነው። ስራ የጀመረው በ16 ነው። ንስሐ አባታችንን አስረጭተን በጀመረ በ23 የተሰረቀ እቃ አስጭነውት አይሱዚ ነው ባለቤቴ ታሰረ። በጣም አዝኜ እያለቀስኩ ለእሷ ለታናሽ እህቴ ነገርኳት። አይዞሽ ስውሯ ማርያም አለች ሲባልም ሰምቼ አላቅም፣ ስለ ስውሯ ማርያም አላቅም። አይዞሽ ብላ ተሳለችልኝ። እሷ በ3 ሰኔ 3 ተፈቷል።
ግንቦት 21 መጥቼ ነበረ። እናቴን በጣም አሞብኝ ነበር እና ጸበልና እምነቱን ወስጄ ቀባኋትኝ፣ ግን አሁን ተሽሏታል።
አመስግኑላት፣ አመስግኑላት።
እኔ ግንቦት 11 ነበር የመጣው። በህመም ምክንያት ስራ አቁሜ ነበረ ለ5 ወር። እዚህ መጥቼ ለማርያም ነገርኳት። እሁድ መጥቼ ሰኞ ማክሰኞ ተደወለልኝ። ሮብ ስራ ጀመርኩኝ። ፊቴም በጣም ይቆሳስል ነበረ። እዚህ ከመጣው በኋላ ምንም ነገር የለም፣ ድኛለሁ።
እግዚአብሔር ይመስገን።
እኔ እህቴ ውጭ ሀገር ነበረች እና እዚህ አንድ ምን የማስተዳድርላት ቤት ውስጥ ጓደኛዋን አስቀምጣ ነበር። ያቺ ጓደኛዋ እንድትመጣ ስለማትፈልግ ብዙ ነገር እዛ ረጅም ዓመት ብዙ ነገር ወረቀቶቿ እየሰናከሉባት ብዙ ተቸገረች። በቃ እዛ እሷ ራሷን ልታጠፋ ሁላ ደረሰች። አንድ ጓደኛችን እዚህ ይዞ የመጣ ጸሎተ ማርያም አስያዝኩኝ። እኔ ተሳልኩላትና ልጅቷም ከዛ ቤት ወጣች፣ እህቴም መታለች።
እኔ ስውሯ ማርያምን ማቃት በፌስቡክ ነበረ እና አጋጣሚ ሆኖ ቦታው በጣም አይመቸኝም ብዬ ፈርቼ ነበር፣ አካል ጉዳተኛ ስለሆንኩኝ እና ሁልጊዜ ለምናታለሁ። ልመጣ አንድ ሳምንት ሲቀረኝ መተንፈሻ ሁሉ ነገር ያመኝ ጀመር በቃ። እና በፌስቡክ ላይ ፎቶዋን አውጥቼ ለመንኳት እና የዛሬ ሳምንት ሰኔ 2 ነበር የመጣሁትኝ። በጣም ኪንታሮት ያስቸግረኝ ነበር። እሱን የወሰድኩትን ቅቤ እምነት ተቀብቼ እግዚአብሔር ይመስገን ድኛለሁ። አመስግኑልኝ።
የዛሬ 2 ዓመት እዚህ ታይፎይድ እና ታይፈስ በጣም ያስቸግረኝ ነበረ። ለስውሯ ነግሬያት ጸበሏን ስጠመቅ እምነቷን ስጠቀም ቆይቼ ተፈውሻ።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። ለግንቦት 21 ነበር ደጇ ለመጀመሪያ ጊዜ መጥቼ እዚህ የጨነቀኝ ነገር ነግሬያት ሄጄ የግል ስራ ሰራ ነበርና በጣም ተበለሻሸብኝ አየሩ። Masters ን program class እከታተል ነበርና መክፈል እስኪያቅተኝ ድረስ ነገሮች ከብደውኝ ነበረ። ከዛን አሁን ሳምንት ባልሞላ ጊዜ ውስጥ በመጨረሻ ሰዓት ባላሰብኩት ሰዓት ሌሊት ላይ አካውንቴ ላይ ገብቶልኝ ሁሉንም ከዕዳ ነጻ አድርጋኛለች። እመቤቴ ማርያምን ጻድቁን አባቴ አቡነ እጨጌ ዮሐንስን አመስግኑ።